ወጣቱ በተለያዩ የስራ ዘርፎች ለይቶ በማደራጀት ፍትሐዊ ተጠቃሚ እንዲሆኑ በትኩረት መሰራት እንደሚያስፈልግ የጉራጌ ዞን ስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ አስታወቀም። ኢንተርፕራይዞች ምርታቸው የሚያስተዋውቁበትና የሚሸጡበት ለ4 ተከታታይ ቀናት የሚቆይ ባዛርና ኤግዚቢሽን በወልቂጤ ከተማ በይፋ ተከፈተ። የጉራጌ ዞን ስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ የስራ ዕድል ፈጠራ ምክር ቤት ጉባኤ ባለድርሻ አካላት በተገኙበት ተካሂዷል። በመድረኩ የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል እንደገለጹት ስራ የሚፈጠርላቸው ወጣቶች ከልየታ ጀምሮ እስከ ገበያ ትስስር ድረስ የፍትሐዊነት ችግር ካለ ለዘርፉ ውጤታማነት እጅግ ፈተና በመሆኑ ይህንን ችግር በመቅረፍ እንዳለበት አመላክተዋል። ይህንን ችግር መቅረፍ እንዳለበት አመላክተዋል። ለዚህ ዘርፍ ትልቁ ሀብት መሬት ነው ያሉት አቶ መሐመድ በኢንቨስትመንት ሳይለሙ ያሉና የውል መሬቶች እንዲሁም የማዕድን ቦታዎች ለወጣቶች መስጠት እንደሚያስፈልግም ገልጸዋል። በየጊዜው የሚከናወኑ የወጣቶች ስራ ዕድል ፈጠራ ምክር ቤት አስፈጻሚ አካላት የስራው ተፈጻሚነት መከታተልና መገምገም ይኖርባቸዋል ሲሉም አቶ መሐመድ ተናግረዋል።
አሰራር ከማሳካት አንጻር ባለፉት ጊዜያት በሄድንባቸው አንጻር ያለው ውስንነት በደንብ ማየት የሚገባው ነው። በአጭር ለመበልጸግ የሚፈልገው ወጣት ቁጥር ቀላል ባለመሆኑ ከስራ ማማረጥ ጀምሮ ያሉ ችግሮችን በተለየ ትኩረት እስከታች ያለው የስራ ዕድል ፈጠራ ምክር ቤት ሁሉም መዋቅር የስራ ዕድል ፈጠራ ምክር ቤት ሳይቆራረጥ ተግባሩን እየገመገመ ከመምራት አንጻር በሁሉም መዋቅሮቻችን በሚባል ደረጃ ጠንካራ ስራ ቢኖርም በተወሰኑ መዋቅሮች በመኖሩ ይሄን ማረም ያስፈልጋል። ሌላው የሁሉም ባለድርሻ አካላት ተሳትፎ ከማጠናከር አንጻር ምክር ቤት አባል ለዚህ ተግባር ትኩረት በመስጠት ሁሉም ባለድርሻ አካላት ርብርብ በማድረግ ስራውን ከማሳካት አንጻር የተለየ ትኩረት ሰጥቶ መሄድ ያስፈልጋል። ባሳካናቸው በሰራናቸው ስራዎቻችን ያገኘናቸው ምርጥ ተሞክሮች የበለጠ በማስፋት ውስን ግቦቻችን ፈተናችን የስራ ዕድል ፈጠራ ይሆናልና የወጣቶችም የሴቶች መሸጫ ቦታ ከማመቻቻት አንጻርም የነበሩብን ችግሮቻችን በዚህ ጉባኤ የበለጠ እየተመከረባቸው እያረምን ከመሄድ አንጻር ሰፊ ስራ መስራት ያስፈልጋል። ሌላው የውሸት ሪፖርት ነው። ትልቁ ኃጢአት የሚሆነው ያልበላን በላ ያልሰራነውን ሰርተናል ብለን ማቅረብ ነውና ይሄ አንዱ አንገታችን የምንደፋበት ትልቁ ችግራችን ስለሆነ ከውሸት ሪፖርት ተቆራርጠን በቀጣይ በየምክር ቤቶቻችን ላይ ጠንካራ ውይይት በማድረግ የስራ ዕድል ፈጠራውን ወደ ተሻለ ስራ ወደ ተሻለ ቦታ ለመውሰድ የተለየ ትኩረት መስጠት ያስፈልጋል።
የጉራጌ ዞን ስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ አቶ አበበ አመርጋ በበኩላቸው በዞኑ ያሉ ስራ አጥ ወጣቶች አደራጅቶ ስራ በመፍጠር ለኢኮኖሚ ተጠቃሚ ለመሆን ሞዴል ኢንተርፕራይዞች ምርታቸው ለማስተዋወቅና የገበያ ዕድል ለመፍጠር ባዛሮች የመክፈትና መሰል ተግባራት እየተከናወኑ እንደሆነም አስገንዝበዋል። አቶ አበበ አክለውም እስካሁን በከተማና በገጠር እንዲሁም በማኒፋክቸሪንግ ዘርፍ ለ35898 ዜጎች የስራ ዕድል መፈጠሩም አብራርተዋል። ዘርፉ ውጤታማ ለማድረግ ቀጣይ የመሬትና የብድር አቅርቦት ችግር በመቅረፍ ከአሰራር ውጭ የተያዙ ሼዶች በማስለ የተፈጥሮ ማዕድናት መነሻ ቁጠባ ለሌላቸው ወጣቶች እንዲሰጥ አቶ አበበ አሳስበዋል።
ቅድመ ዝግጅት በማድረግ በከተማ፣ በገጠር፣ በማኑፋክቸሪንግ ዘርፍ 63862 ዜጎች በመለየት ስራ ለመፍጠር ታቅዶ እስካሁን ድረስ 35898 ዜጎች የስራ ዕድል መፍጠር ተችሏል። የመስሪያና የመሸጫ ቦታ፣ የብድር አቅርቦትና ሌሎች ሙያዊ ድጋፎች ተደርጓል። እስካሁን በመጣንበት ሂደት በዘርፉ የተመዘገቡ ውጤቶች እንደተጠበቁ ሆኖ የጉባኤው ታዳሚ መክሮባቸው በቀጣይ 3 ወራት የትኩረትና የርብርብ ማዕከል በመሆን መሆን ያለባቸው ጉዳዮች ውስጥ የመሬት አቅርቦት፣ የብድር አቅርቦት፣ የብድር አመላለስ፣ ከአሰራር ውጭ የተያዙ ሼዶች መረጃ በማጥራት ማስመለስ፣ ቅሪት ማፍሪያ የተፈጥሮ ማዕድናት መነሻ ቁጠባ ለሌላቸው ወጣቶች ቅድሚያ መስጠትና ሌሎች የዘርፉ ማነቆዎች ላይ በጥልቀት ተወያይተን የመፍትሄ አቅጣጫ ማስቀመጥ አለብን።
ወጣት ቸርነት ጥላሁን፣ ወጣት ጀሚላ ሰይፉና ወጣት አህመዲን ተሰማ የዕለቱ ተሸላሚ ኢንተርፕራይዞች ሲሆኑ ባመረቷቸው ምርቶች ጥራትና ውጤት ተሸላሚ መሆናቸውም ገልጸዋል። አስተያየት ሰጪዎቹ አክለውም በተከፈተው ኤግዚቢሽንና ባዛር ተሳታፊ ሲሆኑ እንዲህ አይነት ፕሮግራሞች መዘጋጀታቸው ኢንተርፕራይዞች ልምድ ልውውጥ የሚያደርጉበትና የገበያ ዕድል ለመፍጠር አስተዋጽኦ ያበረክታል ሲሉ ተናግረዋል። በዕለቱም በገጠርና በከተማ እንዲሁም በማኒፋክቸሪንግ ዘርፍ አበረታች ውጤት ላመጡ ኢንተርፕራይዞች የዋንጫ፣ የሜዳሊያና የሰርተፍኬት ሽልማት ተበርክቶላቸዋል ሲል የዘገበው የጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።